በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምጽዋትና ጥቅሟ በሊቃውንት አባቶቻችን። ምጽዋትስ ከርኅራሄ ወገን ነው። ይኸውም ሰው በገንዘቡ ምጽዋትን ለሚሹ ሰዎች የሚያደርገው ርኅራሄ ነው። ከእነርሱ ዘንድ ትርፍን ሳይሻ ጌታችን ገንዘባችሁን ሽጣችሁ ለድሆች ምጽዋት ስጡ ብሎ ስላዘዘ ነው። የማይጠፋ ኮረጆ አድርጉ፣ የማይጠፋ የማያልፍ ሰማያዊ ድልብ አከማቹ። የሉቃስ ወንጌል ምዕራፍ 12 ቁጥር 23። እንዲሁም ዳግመኛ ጌታችን ምጽዋትንስ ስጡ ሁሉም ንጹሕ ይሆንላችኋል አለ። ሰው በምጽዋት በሚቻለው መጠን ፈጣሪውን ይመስለዋል። ምጽዋትና መራራት ከአምላካችን የተገኘ ባህሪ ነውና። ጌታችንም በሰማያዊ አባታችሁ እንደ ሰማያዊ አባታችሁ የምትራሩ ሁኑ አለ። የማቴዎስ ወንጌል ምዕራፍ 5 ቁጥር 48። ምጽዋትስ አምላካዊ ብድር ነች። ይህችውም የታመነችና የምትረባ አምላካዊት ንግድ ናት። ይህችውም ዳግመኛ ወዶ እስኪወስዳት ድረስ ብልህ ሰው ከፈጣሪ ከእግዚአብሔር ዘንድ የሚያኖራት አደራ ነች። ይህችውም ዳግመኛ በነባቢት መቅደስ ዘንድ ተቀባይነት ያላት ቁርባን ናት። እግዚአብሔር ስም አጠራሩ ከፍ ከፍ ይበልና መስዋዕትንስ አይደለ ምጽዋትን እሻለሁኝ አለ። ሆሴዕ ምዕራፍ 6 ቁጥር 6፣ የማቴዎስ ወንጌል ምዕራፍ 9 ቁጥር 13። ዳግመኛም ከእርሷ ጋር ጾም ተቀባይነት ያለው ይሆናል። ነቢዩ እንደተናገረ ኢሳይያስ ምዕራፍ 58 ቁጥር 6 እስከ 7። ጸሎትንስ ከእሷ ጋር ይቀበላል። በቆርኔሌዎስ እንደተነገረ ያለ እርሷ ድንግልናም አትጠቅምም። በአምስቱ ሰነፎች ደናግል እንደተጻፈ የማቴዎስ ወንጌል ምዕራፍ 25 ቁጥር 11 እስከ 12። በምጽዋት ምክንያት ትእዛዞችንና ሕጎችን የአምላክን ነገር በሚናገሩ መጻሕፍት እጅግ የተነገሩ ናቸው። ስለ እርሷም ጌታችን ለለመነህ ስጠው አለ። የማቴዎስ ወንጌል ምዕራፍ 5 ቁጥር 42። ዳግመኛም የሚራሩ ብፁዓን ናቸው አለ፣ ለእነርሱም ይራራላቸዋልና። የማቴዎስ ወንጌል ምዕራፍ 5 ቁጥር 7። ለሚራሩ ሰዎች ዓለም ሳይፈጠር ወደ ተዘጋጀላቸው ወደ መንግሥተ ሰማያት ግቡ ማለቱ ሐዋርያው ጳውሎስ ለድሆች ምጽዋትን መስጠትን አትዘንጉ ምሰሏቸውም ማለቱ ይህንንም በመሰለ ምጽዋት እግዚአብሔርን ደስ ያሰኘዋልና ነው። ዕብራውያን ምዕራፍ 13 ቁጥር 17። ምጽዋትስ ጥቅሟ በብዙ ወገን ነው። ከእርሷም አንዷ ሁለት በእያንዳንዱ እንደ ችሎታው መጠን ምጽዋትን ይሰጡ ዘንድ ለባለጠጎችና ለድሆችም ትገባቸዋለች። ዋጋዋም እንደ ሰጪዋ ትጋት መጠን ነው። በብዙም ቢሆን በጥቂትም ቢሆን ለባለጠጎች ጌታችን ብዙ ያስጠበቁትን ሰው በብዙ ይመረምሩታል የሉቃስ ወንጌል ምዕራፍ 12 ቁጥር 48 ብሎ እንደተናገረው ነው። ብዙ ለወደደኝም ብዙ ይሰይለታል ማለቱ ስጡ ሰፍረው መልተው አትርፈው ይሰጧችኋልና ማለቱ ነው። ይልቁንም በስራችሁ በሰፈራችሁት መስፈሪያ ይሰፈርላችኋልና የሉቃስ ወንጌል ምዕራፍ 7 ቁጥር 47፣ የማቴዎስ ወንጌል ምዕራፍ 4 ቁጥር 24። ሐዋርያው ጳውሎስም ከዚህ የጌታችንን ቃል ተከተለ። በጥቂትም የዘራ በጥቂቱ ያጭዳል፣ በብዙ የዘራ በብዙ ይሰበስባል። ሰው ሁሉ በልቡ የሚያስበውን ሚያደርግ አለ። ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 6። የዚህ ዓለም ባለጠጎች በልባቸው እንዳይታበዩ እዘዛቸው። በመስጠትም በመታዘዝም ደስተኞች ይሆኑ ዘንድ ይመጣ ዘንድ ላለው ክብር ለሰውነታቸው በጎ መሰረት ይመሰርቱ ዘንድ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 17። ስለ ድሆችም ልዑል ጌታችን አንዲት ሴት ሁለት ጸሪቅ ባገባች ጊዜ ይህች ያላት ገንዘቧንም ሰጥታለችና ሌሎቹ የተረፋቸውን አገቡ አለ። የማቴዎስ ወንጌል ምዕራፍ 12 ቁጥር 42 እስከ 43። ዳግመኛም የክርስቶስ ወገኖች ናቸው ብሎ በስሜ ቀዝቃዛ ጽዋ ያጠጣችሁ ዋጋችሁን አያጡም ብዬ እነግራችኋለሁኝ አለ። የማቴዎስ ወንጌል ምዕራፍ 8 ቁጥር 9 እስከ ምዕራፍ 8 9 41። ዳግመኛም ልዑል እግዚአብሔር በነቢዩ በኢሳይያስ አንደበት ምግብህንም በአንተና በተራቡት መካከል ከፍለህ ስጥ አለ። ኢሳይያስ ምዕራፍ 58 ቁጥር 10። ዳግመኛም ሐዋርያው በዲድስቅልያስ በሰባተኛው አንቀጽ በተቻለህ መጠን ገንዘብህን የሰጠህ እግዚአብሔርን ውደደው አሉ። የምትችለውንም አንድ ወይንም ሁለት ወይንም ሶስት ጸሪቅም ቢሆን ከሙዳየ ምጽዋት ጨምር አለ። ከሙዳየ ምጽዋት ጨምር አሉ። ልትታዘዙ ብትወዱም በገንዘባችሁ እንግዶችንም ምሰሏቸው። ከመበለቶች ድካምም የተነሳ የሚሰጠው እንጀራ ምንም ትንሽም ቢሆን እግዚአብሔር ይቀበለዋል። ምንም የሌለውም ይጹም፣ የምሳውንም ግማሽ ለድሆች ይስጥ። ዳግመኛም የታዘዛችሁትን ምጽዋት ከሁለት ወገን ትከፈላላችሁና ከሚመጸውት ሰው እጅግ በስውርና በግልጥ ለተቸገሩ፣ ለተራቡ፣ ለተጠሙ፣ ለተራቆቱ፣ ለእንግዶችም፣ ለሕመምተኞችም፣ ለታሰሩት፣ ለተሰደዱ ትከፈላለች። ክብር ምስጋና ይግባውና ጌታችን ምጽዋትን በስውር ብቻ ይሁን፣ በስውር የሚያይ አባትህ ገልጦ ዋጋህን ይሰጥሃልና እንዳለ የማቴዎስ ወንጌል ምዕራፍ 6 ቁጥር 3 እስከ 4። በፍርድ ቀን በቀኙ የሚቆሙትንም ስለሚላቸው ነው። ሐዋርያው ጳውሎስ ምዕራፍ 13 እንግዳ መቀበል አትተው ብሎ እንደተናገረ እንግዳ በመቀበላቸው ሳያውቁ መላእክትን እንግድነት ይቀበሉ ዘንድ ያደላቸዋሉና። የታሰሩትን ከእነሱ ጋር እንደታሰርክ ሁናችሁ አስቡ። በግልጥም የሚመጸውት ሰው ወደ ተሾመው ካህን የሚወስዳት ናት። ይህችውም አስራት በኩራት ስዕለት ናት። ሐዋርያት እንደተናገሩ አስራት በኩራት ስዕለት ግን ወደ ቤተ ክርስቲያን የሚወስዷቸው ናቸው። እግዚአብሔር እንዳዘዘ ለእግዚአብሔር አገልጋዮች ያካፍሏቸው። ደጋጎ ሹማምንትም ያስተዳድሩበት ዘንድ ለነዳያንም የሚያመጧትን ገንዘብ ግን እናት አባት ለሞቱባቸው፣ ለባልቴቶች፣ ለተቸገሩ፣ ችግር ላለባቸው ለእንግዶችም ከፍለው ይስጧቸው። በእርሱ በእግዚአብሔር እንዲቆጣጠራቸው እርሱ ይህንን ሹመት በእጃቸው ያደረገ ለተቸገሩት ሰዎች በእውነት ከፍለው ይሰጡ ዘንድ ነውና። ቤተ እግዚአብሔር ገንዘብ አታጥፋ፣ አትብሉት፣ ፈቃዳችሁንም ለመፈጸም ብቻ አትበትኑት። በእግዚአብሔር ፊት የቀና መንገድ ይሆንላችሁ ዘንድ የተቸገሩትን ሰዎች አስተዳድሩበት እንጂ። አስቀድሞ በተባለውም ስሙ እኛም ዳግመኛ እነሆ ስዕለትን አስራትን ለክርስቲያን አገልጋዮች ለካህናት አለቃ አስቀድሞ የታዘዘችውንም በኩራት ለሚያገለግሉትም አስቀድሞ የታዘዘችውንም እርሱንም እነግራችኋለሁ። ዛሬ ልትሰጡት የሚገባችሁን ስዕለት፣ በኩራት፣ አስራት ዳግመኛ ወደ እርሱ አምጡት፣ የተቸገሩትም እነሱ ያውቋቸዋልና። ይኸውም የተሾመውም ካህን ነው። ለእርሱ እንደሚገባ ሁሉ ለእያንዳንዱ ይመግባቸው። አንዱ ሁለት ጊዜ ወይንም ብዙ ጊዜ በአንድ ቀን አንድ ሳምንት እንዳይቀበል ፈጽሞ ምንም ያልተቀበለ ሌላም እንዳይገኝ። የእህላችሁን መጀመሪያ የእጃችሁንም ስራ ስለ በረከትም ወደ እርሱ አምጡ። ይባርክላችሁም ዘንድ አስራታችሁን፣ በኩራታችሁን፣ ስዕለታችሁንም፣ እጅ መንሻችሁንም መጀመሪያ የደረሰውንም እህል ከወይኑም ከዘይቱም ከፍራፍሬውም ከጸምሩ እግዚአብሔር ከሰጣችሁ ገንዘብ ሁሉ ለእርሱ ስጡት፣ እርሱ የእግዚአብሔር አገልጋይ ነውና። መስዋዕታችሁንም ይቀበል ዘንድ ዕጣናችሁንም ለአምላካችሁ ለእግዚአብሔር ያማረ ይሆን ዘንድ እርሱ የእጃችሁንም ስራ ይባርክላችሁ፣ የምድርንም ፍሬ እጅግ ያበዛላችኋል። በረከት በሚመጸውት ራስ ላይ ትኖራለችና፣ ስለዚህ ምጽዋት ከሰው ወገን ለሰው ይገባልና። ምንም ለሚሿት የምትገባ ብትሆንም፣ ነገር ግን ፈቃድህ ጭንቅ ላለው ሰው አስቀድሞ መስጠት ይገባዋል። ቀሪውን እናንተ አንብቡት ወዳጆቼ። ቢሆንም ግን ሊቃውንት መጻሕፍት እንዴት ሞሽረው እንደሚናገሯት አስተዋላችሁ? የላቀ ዋጋንስ እንዴት ባለ ቃል አጣፍጠው እንዳቀረቧት ተመለከታችሁ? እንግዲህ ልጠቀም ያለ ይጠቀም። ከሊቃውንት አባቶች በረከት ረድኤት ይድረሰን ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።